የትምህርት ሚኒስቴር ዛሬ በሰጠው መግለጫ ከክልሎችና ከተማ መስተዳድሮች የትምህርት ቢሮ ኃላፊዎች ጋር በበይነመረብ በተደረገ ውይይት ከህዳር 27 እስከ ታህሳስ 3 2014 ዓ.ም በሀገር አቀፍ ደረጃ የሁለተኛ ደረጃ ትምህርት ቤቶች ለአንድ ሳምንት ሙሉ በሙሉ እንዲዘጉ መወሰኑን አስታውቋል። ውሳኔው የተላለፈው ተማሪዎቹና መምህራን በሰሜን ኢትዮጵያ ጦርነት በመዋጋት ላይ የሚገኙ ዘማቾችንና ቤተሰቦቻቸውን በተለያዩ አገልግሎቶች የመደገፍ ስራ እንዲያከናውኑ ለማድረግ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል።
የሁለተኛ ደረጃ ትምህርት ቤት ተማሪዎች፣ መምህራንና ሰራተኞች ከህዳር 27 እስከ ታህሳስ 3 ቀን ድረስ ባለው አንድ ሳምንት መደበኛውን የትምህርት ፕሮግራም አቁመው ከአስተባባሪዎች፣ የክልል ትምህርት ቢሮና ትምህርት ቤቶች ጋር በመመካከር ለዚህ ሀገራዊ ትግል እንደ አካባቢው ተጨባጭ ሁኔታ አስተዋጽኦ እንዲያደርጉ። ይህን ሲያደርጉ በዋናነት ቅድሚያ የሚሰጠው ያልተሰበሰቡ የዘማች ሰብሎች መሰብሰብና ቤተሰቦቻቸውን መርዳት ይሆናል። ከዚህ ባሻገር ግን እያንዳንዱ በሚችለው መንገድ ሁሉ ማለትም ገንዘብ በማዋጣት፣ ደም በመለገስ፣ ስንቅ በማዘጋጀት ወዘተ እንዲሳተፉ።
ተማሪዎች ለዘማቾችና ለቤተሰቦቻቸው የማህበራዊ ኢኮኖሚ አገልግሎት እየሰጡ የሚቆዩበት የአንድ ሳምንት ጊዜ ከጦርነቱ በኋላ ሀገር በመገንባት ሂደት ለሚኖራቸው ተሳትፎ ልምድ የሚያገኙበትና ቃል የሚገቡበት እንደሆነም ነው ሚኒስትሩ የገለጹት።
በዚህ ሂደት ትምህርት የቆመባቸው ቀናቶች በሙሉ ትምህርት ቤቶች በሚያወጡት የማካካሻ መርሃ ግብር መሰረት እንዲካካስ ይደረጋል። ተማሪዎች ይህ ትምህርት የሚቆምበት ሳምንት ለሀገራቸው ያለውን እንድምታ እያሰቡ ለወደፊት የዚህን አይነቱ ግጭት በሀገራችን በምንም መንገድ እንዳይደገም ለማድረግና ከዚህ ግጭት ባለፈ ሀገራችንን እንደገና ለመገንባት በሚደረግ እንቅስቃሴ እንደሚሳተፉ ቃል የሚገቡበት ታሪካዊ ጊዜ ጭምር ነው። ይቺ ሀገር ሀገራቸው መሆናቸው፣ ይቺ ሀገር ለነሱ ለማቆየት እንደሆነ ይሄ ጦርነት እየተካሄደ ያለው እንዲያውቁትና ካሁኑ የሞራል ስብዕናቸውን ከታች ጀምረን በተለይ በአገራቸው ጉዳይ ላይ የሞራል ስብዕናቸውን መገንባት አስፈላጊ በመሆኑ ነው ይሄን ጊዜ መጠቀም በጣም አስፈላጊ ነው ብለን ነው። ስለዚህ ዘመን ተሻጋሪ ትርጉም አለው ብለን ነው ይሄን ያደረግነው፣ immediately ከሚገኘው ውጤት ባሻገር ማለት ነው።
የተማሪዎቹ አገልግሎት አስገዳጅ ወይስ በውዴታ የሚከናወን ነው በሚል ላነሳውላቸው ጥያቄ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ይህን ምላሽ ሰጥተዋል።
ይሄ እኮ ከ regular የትምህርት ጊዜ ያንን ጊዜ በምንሰጥበት ጊዜ ሁሉም ተማሪ በዚህ ውስጥ እንዲሳተፍ ነው። Therefore ሁሉም ተማሪ ልክ ትምህርት ቤት እንደሚሄደው በዛ ሰዓት ቢያንስ በትምህርት ሰዓት አገራዊ በሆነ ጉዳዮች ላይ እንዲሳተፍ እንፈልጋለን። So የተማሪነት ግዴታ ነው። ይሄንን ማድረግ አለባቸው።
በመግለጫው ላይ የተገኙት የኦሮሚያ ክልል ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ ስለ ውሳኔው ይህም ብለዋል።
ከኢትዮጵያ population አንድ አራተኛው ህዝብ ትምህርት ሴክተር ውስጥ ነው ያለው። ስለዚህ የመጀመሪያ መሆን ያለበት የዚህን ጦርነት ሁኔታ ተገንዝበን ተማሪዎች፣ መምህራን፣ አጠቃላይ በትምህርት ሴክተሩ ያለው ሰው ይህንን ጉዳይ ተረድቶ የራሱን አስተዋጽኦ እንዲያደርግ ነው። ይሄን ለመመከት የሚል ነው ከስምምነት የተደረሰው። ስለዚህ ሁለተኛ ደረጃ ተማሪዎች በተለይ ሚሊሻ ቤተሰብ ሰብል መሰብሰብ ሊሆን ይችላል። ስለዚህ ለዚህ ሚሊሻ ቤተሰብ ሰብል መሰብሰብ ለዛ ሞራል የመሆን ሁኔታ ነው። ሁለተኛ ሰብል ስንሰበስብ ኢኮኖሚውን የመደገፍ አንዱ አካል ሊሆን ይችላል ከሚል ነው ማለት ነው።
በሌላ ተያያዥ ዜና ከትግራይ ክልል ውጭ በአማራ ክልል ጦርነቱ በተስፋፋባቸው አካባቢዎች ከ1600 በላይ መደበኛ የትምህርት ተቋማት ለጉዳት መዳረጋቸውንና ከ1.2 ሚሊዮን በላይ ተማሪዎች ከትምህርት መራቃቸውን የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ ገልጸዋል። በከፍተኛ ትምህርት ደረጃ ደግሞ በትግራይ ክልል ያሉትን ጨምሮ 7 ዩኒቨርሲቲዎች ለጉዳት መዳረጋቸውንም የገለጹት ሚኒስትር ዴኤታው በትምህርት መሰረተ ልማት ላይ የደረሰውን አጠቃላይ ጉዳት በተመለከተ ተጨማሪ ጥናት እየተደረገ እንደሚገኝ ተናግረዋል።
ትምህርት ተቋማትን በተመለከተ የደረሰውን ጉዳት በተመለከተ ገና ጥናት እያካሄድን ነው። ባለፉት ወራት ግን የተለዩ ተቋማትን በተለይ ከትግራይ ክልል ውጪ ባሉ የዋግ ልዩ ዞን፣ ሰሜን ወሎ፣ ደቡብ ወሎ፣ የኦሮሞ ብሔረሰብ አማራ ክልል ያሉት አካባቢ ላይ ወደ 1600 ተቋማት ችግር ውስጥ እንደገቡ እናውቃለን። ከነኛ ውስጥ 300 ተቋማት በላይ ሙሉ ለሙሉ ውድመት የደረሰባቸው ናቸው። ከትግራይ ክልል ውጪ ድጋሚ ከ1.2 ሚሊዮን በላይ ተማሪዎች ከትምህርታቸው ተስተጓጉሏል። ወደ 40 ሺህ የሚደርሱ መምህራን ከትምህርት ስራ ውጪ ሆኗል። በነበሩት ተጨማሪ ወቅት ጊዜያት ሳምንታት ተጨማሪ ጉዳቶች እንደደረሱ እናውቃለን። መረጃዎቹን ወቅታዊ የማድረግና ቁጥሮቹን የማስተካከል ስራ ይጠብቀናል። የአጠቃላይ ትምህርትን ነው ቀደም ብዬ ያነሳሁት። ትምህርት በቴክኒክና ሙያም በከፍተኛ ትምህርትም አለ። ትግራይ ክልልን ጨምረን 7 ዩኒቨርሲቲዎች፣ ከሰባቱ ዩኒቨርሲቲዎች 15 ካምፓስ በሙሉ ወር በከፊል የተጎዱ ናቸው። እነኚህ እንግዲህ ጉዳቱ ምን ያክል ነው የሚል አሁን ጥናት እያካሄድን ያለ ነው። ጠቋሚ መረጃዎች አሉ። በቢሊዮኖች አጥተናል። ሙሉ ለሙሉ ጉዳቱን ለማካካስ በርካታ ዓመታት የሚጠይቀን ነው።
ለችግር በተጋለጡ የከፍተኛ ትምህርት ተቋማት የሚማሩ ተማሪዎችን ምደባ በተመለከተም ዶክተር ሳሙኤል ተከታዩን ብለዋል።
ከጦርነቱ ጋር በተያያዘ ትግራይ ክልል ባሉ ዩኒቨርሲቲ ሲማሩ የነበሩ ተማሪዎቻችንን እና ወልዲያ ዩኒቨርሲቲ የነበሩትን ተማሪዎች ወደ ሌሎች ዩኒቨርሲቲዎች በጊዜያዊነት ምደባ ሰጥተናል። ቀጥለን የወሎ ዩኒቨርሲቲ መረጃ የማጥራት ስራ እየሰራን ነው። በቅርቡ እነዚህንም በጊዜያዊነት የምንመድብ ይሆናል። ውጊያውን ብናጠናቅቅም ትምህርት ተቋማቱን ስራ ለማስጀመር ጊዜ ስለሚፈልግ ተማሪዎችን በጊዜያዊነት የምናቆይባቸው ቦታዎች ያስፈልጉናል።
በሰሜን ኢትዮጵያ ከአንድ ዓመት በላይ የቆየውና በአሁኑ ወቅት ተባብሶ የቀጠለው ግጭት ከትምህርት ተቋማት ባለፈ በርካታ ሰብአዊ ቀውሶችንም ያስከተለ ሲሆን በጦርነቱ ምክንያት ሰብአዊ ድጋፍ የሚያስፈልጋቸው ሰዎች ቁጥር 9.5 ሚሊዮን ገደማ መድረሱን የመንግስታቱ ድርጅት የዓለም ምግብ ፕሮግራም በቅርቡ መግለጹ ይታወሳል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።